ኢየሱስ ክርስቶስ ብቻ ነው። አማላጅ ማለት በመጽሐፍ ቅዱስ ትርጉም መካከለኛ ማለት ነው። መካከለኛ በማንና በማን መካከል? በእግዚአብሔርና በሰው መካከል። በእግዚአብሔርና በሰው መካከል ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር አምላክ ስለሆነ ወደ እግዚአብሔር መቅረብ ይችላል። እንደገና ደግሞ ሰው ስለሆነ ወደ ሰው መቅረብ ይችላል፣ መቅረብ ይችላል። ሌላው ስለ ሰው ሁሉ ኃጢአት በአብ ፊት ሰውን ወክሎ ምን ማድረግ? መታየት፣ መታየት። ማንም ሰው ያለ ክርስቶስ ስለ ዓለም ሁሉ ኃጢአት በአብ ፊት ሊቆም አይችልም። ማማለድ ማለት በአብ ፊት ስለኛ ምን ማድረግ? መታየት። ለምን? መጽሐፍ ቅዱስ ምን ይላል? በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ምን ሆነ? ገባ ይላል። ወደ ሰማይ ገባ። ሌላው ማማለድ ስለ ሰው ልጆች በአብ ፊት ጠበቃ መሆን። አንደኛ ዮሐንስ 2 ከ1 እስከ 2 እዛ ጋር ምንድን ነው የሚለው? ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ምን አለን? ጠበቃ አለን። የት ነው ያለው? በአብ ዘንድ። በአብ ዘንድ ያለ ስለኛ ማን አለን? ክርስቶስ አለን። ማንም ሰው ይሄንን ሊተካ አይችልም፣ አይችልም፣ አይችልም። በአብ ዘንድ ጠበቃ የሆነልን ማን ነው? ኢየሱስ ክርስቶስ። ስለዚህ ማማለድ ማለት ስለ ኃጢአተኛ ሰው ሊፈረድበት ስለሚገባው ሰው፣ ኃጢአተኛ ነው፣ ፍርድ ይገባዋል። እግዚአብሔር ጻድቅ ስለሆነ በጻድቅ በኃጢአት ላይ ይፈርዳል። ጌታ ኢየሱስ ክርስቶስ ግን ለዛ ለኃጢአተኛው ሰው ምን ሆኖ ይቆማል? ይሄ ሰው መፈረድ የለበትም ብሎ ጠበቃ ሆኖ ለሱ ይቆማል። ለማን? ለኃጢአተኛ፣ ሞት ለሚገባው፣ ፍርድ ለሚገባው ጠበቃ ሆኖ ይቆማል። ያ ነው ማማለድ ማለት፣ ያ ነው። ሌላው ማን ነው አማላጃችን ነው? ማን ነው አማላጃችን? መካከለኛ የሆነ፣ መካከለኛ የመሆን ስልጣን የተሰጠው የተመረጠ ጌታን ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ታዲያ እንዴት ክርስቶስ ሊያማልድ ይችላል ነው? እንዴት ክርስቶስ ሊያማልድ ይችላል? ጌታ ኢየሱስ ክርስቶስ ሁለት ባህሪያት አሉት ብለናል። አንደኛው ጌታ ኢየሱስ ፍጹም አምላክ ነው። አንደኛው ደግሞ ፍጹም ሰው ነው። ሰው ነው። በአምላክነቱ የሰው ልጆችን ከኃጢአት ያድናል። በሰው ልጆች በኃጢአት ላይ ይፈርዳል። በሰብአዊነቱ ደግሞ ለሰው ልጆች ምን ሆኗል? ሞተዋል። ምን ስለሆነ ነው ሞተው? ሰው ስለሆነ ነው። ፍጹም አምላክ ነው የሚለውን አይተናል። በአንደኛ ዮሐንስ 5:21 ላይ ምን ይላል? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። ኢየሱስ ክርስቶስ እውነተኛ ነው። አሜን። እርሱም ልጁ ኢየሱስ ክርስቶስ ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ማን? ጌታ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ። አንዳንዶች ኢየሱስ ክርስቶስ አምላክ አይደለም ይላሉ። ግን መጽሐፍ ቅዱስ ምን ይላል? እውነተኛ አምላክና የዘላለም ሕይወት ነው። እሱን ለሚቀበሉት የዘላለም ሕይወት ነው። ወደ እሱ ለሚመጡት ደግሞ እውነተኛ አምላክ ነው። ሌላው ያየነው ፍጹም ሰው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ፣ እርሱም ሰው የሆነ ይላል። ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ ስንመለከት ምን ሆኗል? ሰው ሆኗል። ሰው እንዴት ሊሆን ቻለ? እንዴት ነው ሰው ሊሆን የቻለው? ቀጥታ ቃል ስጋ ሆነ። በእንደዛ ነው።
ከማርያም ተጸንሶ ስለተወለደ። ባለፈው ያየነው ረስታችኋል። የአብርሃምን ዘር ይዟል እንጂ
የያዘው የመላእክትን ዘር።
የመላእክትን ዘር አይደለም። እንዳትረሱ ይሄን። የመላእክትን ሳይሆን የአብርሃምን ዘር ይዟል። ከሰው ዘር ምን ሆኗል? ተወልዷል። ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ምን ሆኖ ነው የተወለደው? ሰው ሆኖ ነው የተወለደው። እንደኔና እንደናንተ ሰው ሆኖ። እንደ ሰው ምን ሆኗል? አድጓል። እንደ ሰው ምን ይሆን ነበር? ይታዘዛቸው ነበር። እንደ ሰው ያገለግላቸው ነበር ቤተሰቡ። እስከ 30 ዓመት ድረስ ከቤተሰቡ ጋር ነበር። 30 ዓመት ከሞላ በኋላ ደግሞ ምን ሆነ? ሊያገለግል ወጣ። መጽሐፍ ቅዱስ ከ30 ዓመት በኋላ ያለውን ታሪክ ስለ ኢየሱስ ክርስቶስ ይተርካል። እና ኢየሱስ ክርስቶስ ለምን ያማልዳል? የሚያማልደው ፍጹም ምን ስለሆነ ነው? ሰው ስለሆነ ነው ብለናል። ሰው ስለሆነ ነው። ሰው በመሆኑ አንደኛ ምን ብለናል? ሞቷል። ሰው በመሆኑ፣ ሰው ባይሆን ምን አይሆንም ነበር? አይሞትም። ሁልጊዜ እንዳትረሱ፣ ኢየሱስ ክርስቶስ ፍጹም አምላክ ነው። ፍጹም ግን አምላክ ሆኖ አምላክ ደግሞ ምን አለው? ሰው ነው። ሰው ስለሆነ ነው የሞተው እንጂ በአምላክነቱ ሊሞት ይችላል? አይችልም። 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 ስለዚህ የጢሞቴዎስ ሐዋርያው ጳውሎስ ሲጽፍ ኢየሱስ ክርስቶስ ሮሜ ላይ ሲናገር ስለ ሞቱ ሲናገር ምንድን ነው የሚለው? ስለ ጻድቅ የሚሞት በጭንቅ ይገኛልና። ሮሜ 8 ከ5 እስከ 28። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። መጽሐፍ ቅዱስ ኢየሱስ ክርስቶስ እንደ ሞተ ይናገራል። አንዳንድ የስህተት አስተማሪዎች አሉ። ኢየሱስ ክርስቶስ ምን አልሆነም የሚሉ፣ አልሞተም፣ አልሞተም የሚሉ እንደዚህ አይነት ሰዎችን ታውቃላችሁ አይደል? አልሞተም የሚሉ። ክርስቶስ ሞቶልናል። ደግሞ ሞትን አሸንፎ ምን ሆኗል? ተነስቷል። ከዛስ በአብ ቀኝ ተቀምጧል። መጽሐፍ ቅዱስ ይህንን ሲናገር እንደዚህ ይላል። ሮሜ 8 ከ33 እስከ 4፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሰምታችኋል። የሞተው ማን ነው የሞተው? እስቲ ሮሜ ምዕራፍ 8 ከ33 እስከ 4 እስከ 34 አውጡ። ይልቁንም የሞተው ይልቁንም ከሙታን ምን የሆነ የተነሳው ማን ነው የተነሳው? ማን ነው የሞተው? ኢየሱስ ክርስቶስ ነው። ቀጥሎ ደግሞ ምን ይላል? ሮሜ ምዕራፍ 8 ከ33 እስከ 34፣ በእግዚአብሔር ቀኝ ያለው
እግዚአብሔር የመረጣቸውን ማን ይከሳቸዋል?
አንብብ።
እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ነው፣ ክርስቶስ ኢየሱስ ነው።
በቃ የሞተው ይልቁንም ከሙታን ምን የሆነ በእግዚአብሔር ቀኝ ምን የሆነ ያለው ደግሞ ስለኛ ምን የሚሆን የሚማልደው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ሰው በመሆኑ ምን ሆኗል ብለናል? ሞቷል። ሁለተኛ ጽፋችኋል። ሁለተኛ ሰው በመሆኑ መካከለኛ ነው ብላችኋል። Okay። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ። አንደኛ ጢሞቴዎስ 2:5። እንግሊዝኛው እንደዚህ ይላል፣ For there is one God and one mediator between God and man, the man Christ Jesus ይላል። For there is one God and one mediator between God and man. Mediator ኣችን ማን ነው? በእግዚአብሔርና በሰው መካከል መካከለኛ የሆነ ክርስቶስ ኢየሱስ ነው ጳውሎስ። መካከለኛ በመሆኑ ምን ያደርጋል? ያማልዳል፣ ያማልዳል። ሮሜ 8:34። ይህን ጥቅስ ጽፋችሁ እንደሆነ አሁን ግን ይላል፣ ዕብራውያን 8:6ን ጽፋችኋል። ዕብራውያን 8:6 እንደዚህ ይላል፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝተዋል። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን መካከለኛ እንደሚሆን በዚህ ልክ እጅግ የሚሻል አገልግሎት አግኝቷል። ማነው እሱ? ኢየሱስ ክርስቶስ። በሚሻል ተስፋ ቃል ውስጥ፣ በሚሻል ኪዳን ውስጥ መካከለኛ የመሆን አገልግሎት ለማን ነው የተሰጠው? ለኢየሱስ ክርስቶስ ነው። ሶስተኛው ሰው በመሆኑ የዘላለም ሊቀ ካህናት ነው። ሊቀ ካህናት ነው። ዕብራውያን 5:1፣ 5፣ 6 እንደዚህ ይላል። ሊቀ ካህናት በመሆኑ ያስታርቃል ወይንም ደግሞ ያማልድልናል። ሊቀ ካህናት በመሆኑ ያስታርቃል፣ ለምን? የሊቀ ካህናት ስራ ምንድን ነው? ትልቁ የሊቀ ካህናት ስራ ከእግዚአብሔር ጋር ሰዎችን ምን ማድረግ ነው? ማስታረቅ ነው። የማስታረቅ ስራ ማንን ወክለው? ሰውን ወክለው ነው። ሰውን ወክለው ለሰው በእግዚአብሔር ፊት የሚያስፈልገውን መስዋዕት በማቅረብ ሰውን ከእግዚአብሔር ጋር ምን ያደርጋሉ? ያስታርቃሉ። ካህናት ወይም ሊቀ ካህናት የሰው ተወካይ ሆኖ ነው በእግዚአብሔር ፊት የሚቆሙት። ነቢያት ግን የእግዚአብሔር ተወካይ ሆኖ ነው ወደ ሰዎች የሚመጡት። ከእግዚአብሔር የተቀበለውን መልእክት ተቀብለው ለማን ይናገራሉ? ለሰዎች ይናገራሉ። ካህናት፣ ሊቀ ካህናት ደግሞ ሰውን ወክለው በእግዚአብሔር ፊት ምን ያደርጋሉ? ይቀርባሉ። ከእግዚአብሔር ጋር ያስታርቃሉ። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ምን ይሆናል? ይሾማል። ይህን ጥቅስ በደንብ ስሙ፣ በደንብ ስሙ። ሊቀ ካህናት ሁሉ ምን ሊያቀርብ ይላል? ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ፣ እዚህ ጋር ልብ በሉ። ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ምን ይሆናል? ይሾማል። ከማን ነው የሚሾመው? ከማን ነው የሚሾመው? ከሰው ነው የሚሾመው። ከሰው ነው የሚሾመው። ከሰው ይሾማል። ስለ ሰው ይሾማል። ማን ነው የሚሾመው? እግዚአብሔር ነው የሚሾመው። ምን ለማድረግ? ስለ ኃጢአት መባንና መስዋዕትን ሊያቀርብ፣ በእግዚአብሔር ፊት ሊያቀርብ። እንደዚህም በሌላ ስፍራ ደግሞ ይላል፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ፣ ካህን ነህ ብሎ ይላል። ዕብራውያን 5:6 ላይ ሊቀ ካህናት ስለሆነ ሰውን ወክሎ ስለ ሰው ሁሉ በአብ ፊት ምን ያደርጋል? ያማልዳል። እርሱም የኃጢአታችን ማስተሰሪያ ነው ይላል። በጣም ደስ የሚል ቃል አለ። ይህንን ጥቅስ አንደኛ ጴጥሮስ ላይ፣ አንደኛ ዮሐንስን እስቲ ያውጡ። አንደኛ ዮሐንስ 2፣ አንደኛ ዮሐንስ 2 አንደኛ ዮሐንስ 2 ቁጥር ከ1 እስከ 2። ማን ነው ያገኘው?
ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም የኃጢአታችንን ማስተስሪያ ነው። ለኃጢአታችን
እዛ ጋር ቁም። ምን ይላል? አሁን የሰማችሁት የመጨረሻውን sentence፣ እርሱም የኃጢአታችን ማስተሰሪያ ነው። ኃጢአታችን የሚሰረየው በማን በኩል ነው? በማን ነው? በኢየሱስ በራሱ በሱ በኩል ነው። አንደኛ በራሱ ነው፣ ሁለተኛ ደግሞ በሱ በኩል ነው። በሱ በኩል ነው። የኃጢአታችን ማስተሰሪያ ነው። ማን? ኢየሱስ ክርስቶስ። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ይላል። ለዓለም ሁሉ ኃጢአት እንጂ፣ ለዓለም ሁሉ ኃጢአት እንጂ። ስለዚህ የዕብራውያን ጸሐፊ ምዕራፍ 7 ከ23 እስከ 24፣ ከ23 እስከ 24 እስቲ አውጡ። ዕብራውያን 7 ከ23 እስከ
እነርሱ እንዳይሞቱ ሞት ስለከለከላቸው
እንዳይኖሩ
እንዳይኖሩ።
እነሱ ማን ናቸው? እነሱ ካህናት። እነሱ እንዳይኖሩ ምን ከለከላቸው? ሞት ስለከለከላቸው ስንት ናቸው? ብዙ ናቸው። ከ30 ዓመት እስከ 50 ዓመት የክህነትን ስራ ይሰራሉ። ከዛ ደግሞ ይሞታሉ፣ ያልፋሉ። ስለዚህ አንዱ በአንዱ እየተተካ በጣም ብዙ ናቸው። ቀጥል። ከዛ በኋላ ምን ይላል?
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው።
Yes፣ እዚህ ጋር ድገመው፣ ይሄን በደንብ ስሙ።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው።
እነዛ ምን ከለከላቸው? ሞት ከለከላቸው። እሱ ግን ምን አንድ ጊዜ ሞትን አሸንፎ ምን አድርጓል? ተነስቷል። እኛ ሞቶ የቀረ ሊቀ ካህናት ሳይሆን ያለን ሞቶ ሞትን አሸንፎ የተነሳ ለዘላለም ሊቀ ካህናት የሆነ አማላጅ አለን። ማነው እሱ? ኢየሱስ ክርስቶስ ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ፣ አይለወጥም። የነዛ ሊለወጥ ይችላል። የእሱ ሊቀ ክህንነት ግን ምን አይሆንም? አይለወጥም፣ አይለወጥም። ስለዚህ ነው እኛ የማይለወጥ ለዘላለም የሚኖር ሊቀ ካህናት አለን የምንለው። ያ ሊቀ ካህናት ነው እኛን ከማን ጋር የሚያስታርቀን? ከአብ ጋር የሚያስታርቀን። ያንን ስራ የሚሰራ ኢየሱስ ክርስቶስ ብቻ ነው። ያን የማስታረቅ ስራ፣ ያ የማስታረቅ ስራ ምንድን ነው? ማማለድ ነው። ማማለድ ነው እንጂ እባክህ ቃል ኪዳንን እከሊትን አድናት እያለ አይለምንም። የሊቀ ክህንነት ስራ ነው የሚሰራው። በአብ ፊት ስለኛ ይታያል። እኛና አብን ያስታርቃል። ለምን ያማልዳል? ለምን ያማልዳል? ክርስቶስ ኢየሱስ ለምንድን ነው የሚያማልደው? ለምንድን ነው የሚያማልደው? አንደኛ ከኃጢአት ሊያድነን። ኢየሱስ ክርስቶስ የሚያማልደው ከኃጢአት ምን ሊያደርገን? ሊያድነን ነው። ከፍርድ ምን ሊያደርገን ነው? ሊያድነን ነው። ከዘላለም ጥፋት ምን ሊያደርገን ነው? ሊያድነን ነው። በጣም ደስ የሚል መልእክት አለ። ዕብራውያን 7:25፣ ዕብራውያን 7:25።
ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል።
ስለ እነዛስ እራሳቸው ስለ ካህናቱም ጭምር፣ እኛ ካህናት ነን ለሚሉት ለእነሱም ጭምር ሊያማልድ በሕይወት ይኖራል። ስለዚህ ደግሞ በእርሱ በማን? በእርሱ የተባለው ማን ነው? በኢየሱስ ወደ እግዚአብሔር የሚመጡትን ሃሌሉያ፣ አጨብጭቡለት እስቲ። በጣም ደስ የሚል መልእክት አለ እዚህ ጋር። ምን ይላል መሰላችሁ? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሜን። ስለዚህ ምንም የሚያጠራጥር ነገር የለም። ስለዚህ ነው ኢየሱስ ክርስቶስ አማላጃችን ነው የምንለው። አማላጃችን ነው የምንለው። ቅድም የሰጠኋቸው ጥቅስ ከዚህ ጋር ይሄዳል። አንደኛ ዮሐንስ 2 ከ1 እስከ 2 ምን ይላል? እርሱም የኃጢአታችን ማስተሰሪያ ነው። ማን? ኢየሱስ ክርስቶስ። ኃጢአታችን የሚሰረየው በማን በኩል ነው? በክርስቶስ በኩል ነው። ሌላ መንገድ የለም። ሌላ መንገድ የለም። ሁለተኛው ለምንድን ነው የሚያማልደን? ሁለተኛው ከአብ ጋር ሊያስታርቀን ነው። ከአብ ጋር ሊያስታርቀን ነው። ከአብ ጋር ሊያስታርቀን ነው። ሁለተኛ ቆሮንቶስ 5:9።
ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱ
ሁለተኛ ቆሮንቶስ 5:19 እንደዚህ ይላል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና። ሰምታችኋል? ልብ በሉ። እግዚአብሔር በማን ሆኖ? በክርስቶስ ሆኖ ዓለምን፣ አንድ ሰው ብቻ አይደለም፣ አንድ generation ብቻ አይደለም፣ ወይንም ያለ ክርስቶስ የሞተበት ጊዜ የነበረው generation ብቻ አይደለም። ዓለምን በሙሉ፣ ዓለምን ከራሱ ጋር ምን ያደርጋል? ያስታርቅ ነበርና። ከዛ እንደዚህ ይላል። በጣም ደስ የሚል ነገር ስሙ። በደላቸውን አይቆጥርባቸውም። ለምን? በክርስቶስ ኢየሱስ በኩል እግዚአብሔር ወደ እሱ የሚመጡትን፣ እግዚአብሔር በክርስቶስ በኩል የሚመጡትን ምን ያደርጋል? ከራሱ ጋር ያስታርቃል። ያስታርቃል። ራሱ እግዚአብሔር እኮ ነው። ደስ አይልም? ልጁን የሰጠን ማን ነው? እሱ ነው። በሱ በልጁ በኩል ማንም ሰው፣ ማንም ኃጢአተኛ ወደ እሱ ሲመጣ እግዚአብሔር ከራሱ ጋር ምን ያደርጋል? ያንን ኃጢአተኛ ሰው ያስታርቃል። ራሱ እግዚአብሔር። ክብር ለኢየሱስ ይሁን። ብቻ ሰው በማን በኩል ይምጣ? በክርስቶስ ኢየሱስ በኩል ብቻ ይምጣ፣ ያስታርቃል። ከዛ እንደዚህ ይላል፣ የማስታረቅን ቃል በእኛ አኖረ። እኛ ደግሞ የዚህ የማስታረቅ ቃል ተናጋሪዎች እኛ ነን። ምንድን ነው የምንለው? በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። በእኛ የማስታረቅን ቃል አኖረ። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። ይህችን ጻፉ። እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። እግዚአብሔር በልጁ በኢየሱስ ክርስቶስ ብቻ ነው ዓለምን ከራሱ ጋር የሚያስታርቀው። ከዚህ ውጪ አስተምሮ ከመጽሐፍ ቅዱስ ውጪ የሆነ አፈ ታሪክ ነው። በሌላ በኩል እግዚአብሔር በሌላ በኩል ነው የሚያስታርቀው ብለን የምንሰብክ ከሆነ መጽሐፍ ቅዱስን ሳይሆን ማንን ነው የምንሰብከው? አፈ ታሪክ ነው የምንሰብከው። አፈ ታሪክ ደግሞ አያድንም። ዝም ብሎ የሰው የአፍ ታሪክ ምን አያደርግም? አያድንም። የሚያድነው የማን ቃል ነው? የእግዚአብሔር ቃል። የእግዚአብሔር ቃል የሰው ቃል ሳይሆን የእግዚአብሔር ቃል ነው። እግዚአብሔር ቃል ነው። እንደዚህ የሚል ጥቅስ አለ። ኤፌሶን 2:8ን ጻፉ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ክብር ለኢየሱስ ይሁን። ሃሌሉያ። በማን ስራ? በማን ስራ? በእኛ ስራ ነው? በአንተ ስራ ነው? በአባቶቻችን ስራ ነው? በመላእክት ስራ ነው? በማርያም ስራ ነው? በቅዱሳን ስራ ነው? አይደለም። መጽሐፍ ቅዱስ የሚለን በእርሱ ስራ፣ ማን ነው እሱ? ኢየሱስ ክርስቶስ። ሁላችን ይላል ደግሞ፣ ሁላችን በአንድ መንፈስ ወደ አብ መግባት አለንና። 18፣ 2:18። ሁላችን በማን በኩል ነው ወደ አብ የምንገባው? እንደዚህ ይላል፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖር የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንደዚህ ይላል። በሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባል። የሰው ልጅ ማን ነው? በምድረ በዳ ላይ እስራኤላውያን፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 12 እስከ 13 ወይ እስከ 15 መጻፍ ትችላላችሁ። እና ሙሴ የእስራኤል ልጆች በምድረ በዳ ላይ እግዚአብሔርን ስለበደሉ፣ በእግዚአብሔር ፊት ኃጢአት ስለሰሩ እባብ እየነደፋቸው እየነደፋቸው ይገላቸው ነበር። ዮሐንስ ወንጌል ምዕራፍ 3 ከ12 እስከ 15፣ 2 እስከ 15። ስለዚህ እባብ እየገደላቸው በነበረ ጊዜ ሕዝቡ ወደ እግዚአብሔር ሲጮህ እግዚአብሔር ሙሴን እንደዚህ አለው፣ ከፍ ባለ ማማ ላይ ወይም ደግሞ ከፍ ባለ ስፍራ ላይ የናስ እባብ፣ ከናስ ብረት የተሰራ እባብ የሚመስል ስራና ምን አድርግ፣ ከፍ አድርገህ ምን አድርገው፣ ስቀለው። ወደዛ ወደ ናሱ እባብ ያየ ሁሉ ምን ይሆናል? ከዛኛው በቁጣ፣ በእግዚአብሔር ቁጣ ከሚሞትበት ሞት ምን ይሆናል? ይድናል። ማንን በማየት? ይህንን እባብ፣ የተሰቀለውን እባብ በማየት ሰውየው ምን ይሆናል? እዚህ ጋር ተነድፏል። ከእግዚአብሔር ቁጣ የተነሳ ተነድፏል። እና ይህንን ያያል። ከዛ ምን ይሆናል? ሁሉም እየመጣ እያየ ምን ይሆናል? ሁሉም እየመጣ እየተሰበሰበ ሁሉ ይድናል። ስለዚህ እንደዚህ አለ። ልክ ሙሴ በምድረ በዳ እባብ እንደሰቀለና እነዛ ሰዎች እንደዳኑ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ማን ሊሰቀል ይገባዋል? የሰው ልጅ። ማን ነው እሱ? ኢየሱስ ክርስቶስ። አሜን። ተሰቅሏል አልተሰቀለም? ስለዚህ ኢየሱስን ያየ ሁሉ ምን ይሆናል? ይድናል። ይድናል። በማን ፊት ነው ኢየሱስ የቆመው? በአብ ፊት። ስለዚህ ወደ አብ ለመግባት ማንን ማየት አለብን? ኢየሱስን። ያ ነው እምነት ማለት። እነዚህ ሰዎች ይሄ ነገር እንደሚያድን ምን አደረጉ? በቃ እግዚአብሔር ተናግሯልና ያድነናል ብለው ምን አደረጉ? አመኑ። አመኑ። ምን አደረጋቸው? አዳናቸው። እኛም ደግሞ ለመዳን ምንድን ነው ማድረግ ያለብን? ኢየሱስ ክርስቶስ መስቀል ላይ የተሰቀለውን ኢየሱስን አይተን He's my savior ብለን ካመንን እንድናለን፣ እንድናለን።
እንድናለን። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴ ነው። እውነት እውነት እላችኋለሁ ወደ በጎች በረት በሩ የሚገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ኢየሱስ ደግሞ አላቸው እውነት እውነት እላችኋለሁ እኔ የበጎች በር ነኝ። በበሩ በኩል የሚገባ ምን ይሆናል? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ምንድነው? ሌባ ነው። ሌባ በበር አይደለም የሚገባው፣ ብዙ ጊዜ ቤት ነው፣ በመስኮት ነው፣ በስውር መንገድ ነው የሚገባው። ግን ትክክለኛው መግቢያ በሩ ምንድን ነው? ይሄ ነው አይደል? ትክክለኛው በር ያ ነው። ግን የምንገባበት ትክክለኛው በሩ ወደ እግዚአብሔር መንግስት የምንገባበት በሩ ማን ነው? ኢየሱስ ክርስቶስ ነው። ከዚህ በር ውጪ በሌላ በኩል የሚመጣ ምንድን ነው? ሌባና ወንበዴ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 1፣ ቁጥር 2፣ ቁጥር 7። ቁጥር 1፣ ቁጥር 2፣ ቁጥር 7። እሺ፣ ሌላ የት ሆኖ ነው የሚማልድልን? የት ሆኖ ነው የሚማልድልን? ኢየሱስ ክርስቶስ የት ሆኖ ነው የሚማልድልን? መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በአብ ቀኝ ሆኖ ምን ያደርጋል? ያማልድልናል። በማን ቀኝ ሆኖ? በአብ ቀኝ ሆኖ። እንደገና ደግሞ በእግዚአብሔር በአብ ፊት ሆኖ ይላል መጽሐፍ ቅዱስ። ሮሜ ምዕራፍ 8:34 በእግዚአብሔር አብ ፊት ሆኖ። በእግዚአብሔር አብ ፊት ሆኖ፣ በእግዚአብሔር አብ ፊት ሆኖ። ቅድም ያየነው ጥቅስ በእግዚአብሔር አፍ ስለኛ ምን ይሆናል? ይታያል፣ ይታያል። ለምንድን ነው የሚያስታርቀን? ለምን ነው ማስታረቅ? ለምን አስፈለገ? ለምንድን ነው የሚያስታርቀን? ለምንድን ነው ኢየሱስ ክርስቶስ ከአብ ጋር የሚያስታርቀን? ለምንድን ነው? ኤፌሶን ምዕራፍ 2ን ተመልከቱ። የሚያስታርቀን ኢየሱስ ክርስቶስ ከአብ ርቀን፣ ይህንን ጻፉ። ከአብ ርቀን ያለ ተስፋ ቃል ከአብ ርቀን ያለ ተስፋ ቃል፣ ከአብ ርቀን ያለ ተስፋ ቃል ያለ እግዚአብሔር ስለነበር። ከአብ ርቀን ያለ ተስፋ ቃል ኤፌሶን 2 ከ12 እስከ 17። ከአብ ርቀን ያለ ተስፋ ቃል ከእግዚአብሔር ውጪ ወይንም ከእግዚአብሔር ተለይተን ስላለን ነው። ለምንድን ነው የሚያስታርቀን? ከአብ ርቀን ያለ ተስፋ ቃል፣ ያለ ተስፋ ቃል ከእግዚአብሔር ተለይተን ስላለን ነው። ከእግዚአብሔር ተለይተን ስላለን ነው። ከእግዚአብሔር ተለይተን ስላለን። እስቲ ይህንን ክፍል እናንብብ። የኤፌሶንን መጽሐፍ ኤፌሶን 2 ከ12 እስከ 17። በዛን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አያችሁ፣ እኛ አሕዛብ ስለሆንን ከአይሁድ ስላልነበርን አሕዛብ ስለሆንን ምን ሆነ? የተስፋ ቃል አልነበረንም። የተስፋው ቃል መጀመሪያ የመጣው ለአይሁድ ነበር። ስለዚህ ጳውሎስ ምን ይላል? እናንተ አሕዛብ ነበራችሁ፣ ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ ቀጥሎ ደግሞ በዚህ ዓለም ተስፋን አጥታችሁ ያለ ተስፋ ነበራችሁ። ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊቱ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ፣ ልብ በሉ እዚህ ጋር፣ በማን ሆናችሁ? በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። በማን ሆናችሁ? እሱ ኃጢአተኛ ነው። ይህ ኃጢአተኛ ሰው በክርስቶስ ኢየሱስ ደም ከኃጢአት ከነጻ በኋላ በክርስቶስ ኢየሱስ በኩል ወደ ማን ይቀርባል? ወደ እግዚአብሔር አብ ይቀርባል። መቅረብ ብቻ አይደለም። ቅድም ምን ብሏል? በእርሱ ስራ በአንድ መንፈስ ሁላችንም ወደ አብ መግባት ወደ አብ ይገባል። እንደዚህ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋህደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳም በስጋው ያፈረሰ። ምን ነበረ? የጥል ግድግዳ ነበር። ከኃጢአት የተነሳ በአብና በእግዚአብሔርና በሰው መካከል የጥል ግድግዳ ነበር። ይህንን በስጋው ምን አደረገ? መስቀል ላይ ተሰቅሎ ምን አደረገው? አፈረሰው። ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀል ላይ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ማን ነው የሚያስታርቀው? መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ደግሞ ሰላምን የምስራች ብሎ ምን አደረገ? ሰበከ። ሰበከ። ይኸውላችሁ ከእግዚአብሔር ጋር ካስታረቀን በኋላ ምን አደረገን? የክርስቶስ ኢየሱስ የራሱ ምን አደረገን? አካል አደረገን። አካል። ስለዚህ በክርስቶስ ደግሞ ምን ሆንን? አዲስ ሰው። በፊት ተስፋ የሌለን ካለ ክርስቶስ የነበርን አሁን በክርስቶስ ወደ እግዚአብሔር ቀረብንና በደሙ ታጠብንና አሁን ምን ሆንን? አዲስ ሰው። ምን አይነት ሰው? የእግዚአብሔር ሰው። አሁን በክርስቶስ ያሉት ኩነኔ የለባቸው፣ የለባቸው። እስቲ ሁለተኛ ቆሮንቶስ ምዕራፍ 5:17። ሁለተኛ ቆሮንቶስ 5:17። ማንም በክርስቶስ ቢሆን፣ በማን ቢሆን? በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው።
አሮጌው ነገር አልፏልና እነሆ ሁሉ አዲስ ሆኗል።
አሮጌው ነገር ምን ሆኗል? በኢየሱስ ክርስቶስ ደም ምን ሆኗል? አሮጌው ማንነታችን፣ በኃጢአት ውስጥ ያለ ማንነታችን፣ ወደ እግዚአብሔር የማያስገባን ማንነታችን በክርስቶስ ኢየሱስ ምን ሆነ? ተወገደና አዲስ ፍጥረት ሆነናል። አሜን። እንግዲህ ኢየሱስ ለሚሻል ኪዳን ዋሳችን ሆኗል። ኢየሱስ ብዙዎችን በኃጢአት ውስጥ ያሉትን ወደ እርሱ የሚመጡትን የሚያድን ምናችን ሆኗል? ሊቀ ካህናችን ሆኗል። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ ብሏል። ያለ ጌታ ኢየሱስ አማላጅነት ማንም ወደ አብ መቅረብ አይችልም፣ አይችልም። እችን ጥቅስ ጻፉ። ያለ ጌታ ኢየሱስ አማላጅነት ማንም ወደ አብ መቅረብ አይችልም፣ አይችልም። ያለ ኢየሱስ አማላጅነት ማንም ወደ አብ መቅረብ አይችልም። ያለ ኢየሱስ አማላጅነት ማንም ሰው ወደ አብ መቅረብ አይችልም፣ አይችልም። ያለ ጌታ ኢየሱስ አማላጅነት ማንም ወደ አብ መቅረብ አይችልም። ዮሐንስ 14:6። ዮሐንስ 14:6 ምንድን ነው የሚለው? ያለ ጌታ ኢየሱስ አማላጅነት ማንም ወደ አብ መቅረብ አይችልም። እዛ ጋር የተጻፈ ቃል አለ። ምን ይላል? እኔ መንገድና እውነት ሕይወትም ነኝ ይልና በእኔ በቀር፣ ልብ በሉ፣ በእኔ በቀር ወደ አብ የሚመጣ የለም።
ወደ አብ ለመምጣት መንገዱ ማን ነው? እኔ ነኝ። በእኔ በኩል ነው። ወደ አብ የምትመጣበት እውነት ማን ነው? እኔ ነኝ። እውነት ደግሞ ምን ያወጣል? አርነት። የዘላለም ሕይወት ደግሞ ማን ነው? እኔ ነኝ። የዘላለም ሕይወት እኔ ነኝ። አንደኛ ዮሐንስ 5:20 ላይ ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው እኔ ነኝ። አንደኛ ዮሐንስ 5 ቁጥር 13 ላይ እግዚአብሔር የዘላለምን ሕይወት በማን ውስጥ አስቀምጧል? በልጁ ውስጥ አስቀምጧል። በእርሱ ልጁ ያለው ምን አለ? ሕይወት አለ። ስለዚህ ማንም ሰው ሕይወት ሊኖረው ከፈለገ፣ ወደ አብ መቅረብ ከፈለገ፣ ወደ አብ መግባት ከፈለገ በእኔ በቀር፣ በእኔ በቀር ማንም ሊገባ ማንም ሊቀርብ በሩ እኔ ነኝ። በሩ እኔ ነኝ። ስለዚህ አማላጃችን ማን ነው? ኢየሱስ ክርስቶስ ነው። እንግዲህ ይሄን ስንመለከት ኢየሱስ ክርስቶስ የሚያማልድላቸው ሰዎች ወይንም ደግሞ እንዲያማልድላቸው ወደ እሱ የሚመጡትን ሰዎች የዕብራውያን ጸሐፊ ምን ብሏል? ፈጽሞ ሊያድናቸው ይችላል። ስለዚህ ይሄ መንገድ እንጸልያለን።